ልጄ ስለሚያለቅስ ስልክ ፈቅድለታለሁ ማለት ነው። ትክክል ስለሆነና ማድረግ ስለምፈልግ ሳይሆን።
አንደኛ ልጆቻችን እኛን አሸንፈው የ4 ዓመት ልጅ አሸነፈኝ ካለ teenage ሲደርስ እንግዲህ ምን ልሆን ነው?
ልጆቹ ድንገት overnight አይደለም teenage ሲሆኑ የሚቀየሩት እና መስመራቸውን የሚለዩት።
እኛ ለምሳሌ እኔን example ብነግርሽ ስልካችን ወደ መኝታ ቤት አይገባም ነበረ። ሁላችን ሳሎን ቤት ውስጥ ማለት ነው። የሁላችንም ስልክ አንድ ቦታ ነው ቻርጅ የሚደረገው። ብዙ ጊዜ ባለሙያን እገዛ የምናቆመው ምንድን ነው መሰለሽ፣ ሰው ምን ይለኛል ሆነ ደባብቆ መያዝን፣ እሱ በጣም አደጋ አለው።
በዚህ ዘመን ልጆችን ማሳደግ አንዱ ከባድ የሚያደርገው ነገር የሚመስለኝ የ screen time ይመስለኛል። ልጆቹ በጣም ይፈልጉታል። አይደለም ለልጆቹ፣ ለወላጅ እንኳን በጣም challenging እና ብዙ ወላጅ እንኳን ሱስ የለበትም ወይም አይጠቀምም ብለሽ ማለት የምትችይበት ጊዜ ላይ አይደለሽም ያለሽው እና እያንዳንዱ ነገር addictive ነው by design እና የልጆቹም እንደዛው ነው unfortunately። እና ረዘም ያለ ሰዓት screen ላይ መሆን ይፈልጋሉ። ወላጅም ሳያውቅ የሚፈቅድባቸው ጊዜዎች አሉና ስለዛ እንደው በምን level ነው መሆን ያለበት? ምን ያህል ትኩረት ማድረግ አለብን? መፍራት አለብን ወይ? አደጋ አለው ወይ? እስቲ ስለሱ የተወሰነ ነገር በይን፣ impact ኡንም በደንብ እንድናየው።
Yeah፣ አሁን መቼም በአሁን ጊዜ ስለ social media ካላወራን ጊዜውንም አይመጠንም። ትክክልሽ። ምክንያቱም ልጆች በምናሳድግበት ጊዜ አሁን ድሮ ሰው የሌለው አሁን ደግሞ ይሄ ተጨምሯል እና ስለሱ ያው የሚጠቅም ነገር ነው የመጣው። ብዙዎቻችን እየጠቀመን ነው ያለው፣ የሚጠቅም ነገር ነው። ግን አጠቃቀሙን በተለይ ልጆቻችን ላይ ሲመጣ በጣም ማወቅና መገንዘብ ይኖርብናል እና መጽሐፌ ላይም አለ፣ በስንት እድሜ ነው screen no screen የሚባልበት እድሜ አለ። ልጆች ቋንቋ የሚለማመዱበት፣ socially ከሰዎች ጋር እንትን የሚሉበት ሰዓት ያንን screen መስጠት ማለት ያንን development መያዝ ማለት ነው፣ መግታት ማለት ነው። እንደውም አሁን አንዳንድ ግኝቶች እየወጡ ነው፣ ወደ ተለያየ አቅጣጫም ሊወስዱ ይችላሉ የሚል እና እድሜያቸውን እያየን brain develop እንዲያደርግ free ሆኖ ጊዜ መስጠት አለብን። Screen ሰጥተን babysit የምንጠቀም ሰዎች አለን። እሱ አሁን ጥንቃቄ ማድረግ ያስፈልጋል። ሌላው የእኛስ አጠቃቀም እንዴት ነው? ቅድም እንዳልነው ልጆች እኛን ነው የሚያዩት። እኛስ አጠቃቀማችን እንዴት ነው የሚለውን፣ ሌላው ለልጆቻችን ህፃናት ልጆች በተለይ እኔ አሁን ብዙ ሰዎች ያጋጥሙኛል። የ4 ዓመት ልጄ በቃ ያለ ቲቪ አይበላም፣ ያለ ስልክ አይበላም፣ ያለ ስልክ እንዲህ አይልም። እንዴ፣ ለዛ ልጅ እኮ ስልክ የሰጠሁት እኔ ነኝ። ወላጅ ነው እኮ የሰጠው። ያ ልጅ ሄዶ ገዝቶ ወይ አምጥቶ አይደለም። የማያየው ቦታ ማስቀመጥ እንችላለን። እና በዛ እድሜ ያለ ልጅ አቃተኝ ማለት አልችልም። ሌላ alternative መጫወቻ መስጠት ይኖርብናል። እንትኑን ወስደን ብዙ ጊዜም እንደምናደርገው አንደኛ ልጆቻችን እኛን አሸንፈው የ4 ዓመት ልጅ አሸነፈኝ ካለ teenage ሲደርስ እንግዲህ ምን ልሆን ነው? ስለዚህ በ social media በዛ በ pad ከምንሰጠው ፈንታ ለልጆቻችን የተለያየ መጫወቻዎች መስጠት፣ ያንን መተካት፣ መውሰድ ብቻ ሳይሆን መተካት፣ ሊጫወቱ ማድረግ፣ ልጆች bored አይሆኑም፣ bored ይሆናሉ ብለን በማሰብ ያንን እንሰጣለን። ሌላ እኛ busy ስንሆን እንዲይዝልን እንሰጣለን። እሱን እሱን ሁሉ ራሳችንን ማየት ይኖርብናል። ከፍ ላሉት ልጆች ደግሞ በተለይ ወደ teenage ሲደርሱ፣ middle school እንደዚህ ላሉትም ልጆች ምን ሰዓት ላይ ነው መስጠት ያለብኝ? ምን ሰዓት ላይ ሊጎዳቸው ይችላል? አሁን ኢንተርኔት አድርገሽ ለልጅሽ ስልክ መስጠት ማለት እኔ የምለው ምንድነው፣ አንድ ትልቅ ከተማ ውስጥ ወስደሽ የ10 ዓመት ልጅ፣ 11 ዓመት ልጅ፣ አሁን ኒውዮርክ ሲቲን አስቢ ወይ አዲስ አበባን አስቢ፣ ትልቅ city ወስደሽ ዝም ብለሽ መሀል መንገድ ትተሽው እንደመምጣት ማለት ነው። ማ እንደሚያናግረው አታውቂም፣ ማ ሊቀጥረው እንደሚችል አታውቂም፣ ምን አይነት መጥፎ ነገር ያለ እድሜው የሚያይ አታውቂም። እንደዛ መቁጠር ያስፈልጋል መስጠትን። ስለዚህ ያንን በምንሰጥበት ሰዓት መስጠት ይገባል ብዬ አላስብም። በዛ ኤጅ በጣም ጥንቃቄ ማድረግ ይኖርብናል። ለመስጠት የወሰንን ባይሰጥ ጥሩ ነው። ከፍ ያሉት ደግሞ ማለማመድ ይኖርብናል። ራሳቸውን መግዛት፣ ምን ጊዜ ማየት እንዳለባቸው። ምክንያቱም አሁን ለ teenager ኦች ላደጉት ይሄ social media፣ ይሄ ኢንተርኔት more than እንትን ነው፣ ዝም ብሎ game መጫወቻ ብቻ አይደለም። እነሱ socialize የሚያደርጉበትም ነገር ነው። ከዛም ያለፈ ነው። ስለዚህ ማዘጋጀት ይኖርብናል። ራሳቸውን መግዛት፣ ምን እንደሚያዩ እና እያዘጋጀናቸው እየሰጠን ማድረግ አለብን። ኮሌጅ ከመሄዳቸው በፊት አንዴ ሲይዙት እንዴት እንደሚጠቀሙበት ምንም እንዳይገባቸው እያለማመድን እየሰጠን መሄድ ይኖርብናል። ግን በተለይ በትንንሾቹ ላይ ገና እድሜያቸው ሳይደርስ መስጠቱ አደጋ አለው። ከአይምሯቸው እድገት መግታትም ጀምሮ የማያስፈልግ ነገር ውስጥም ከመግባት። ስለዚህ ራሳችንን አስተምረን ራሳችን ደግሞ እንዴት ነው የምንጠቀመው አርአያ ሆነን bedroom ኣቸው ውስጥ እንዳያስገቡ መከልከል ከልጅነት ጀምሮ። ከልጅነት የጀመሩት አምጪ አይሉሽም teenage ሲደርሱ። እኛ ለምሳሌ እኔን example ብነግርሽ ስልካችን ወደ መኝታ ቤት አይገባም ነበረ ሁላችንም እና living room ውስጥ፣ ሳሎን ቤት ውስጥ ማለት ነው። የሁላችንም ስልክ አንድ ቦታ ነው charge የሚደረገው። በቃ ወደ መኝታ ቤቱ ሲሄድ ሁሉ ሰው charge እያደረገ ይሄዳል።
በምን ያህል እድሜ ሲሆኑ ጀመራችሁ? ይሄንን እንደው ሰዎች እንዲወስዱት?
15 ዓመት፣ 16 ዓመት ላይ። አዎ፣ ከዛ በፊት አልሰጠውም ስልክ።
ስልክም አልሰጠሻቸው?
አዎ፣ በጣም ትንሽ እያሉ ስልክ አልነበረም እና ሲሰጣቸው ግን charge መጀመሪያውኑ መንገር ይኖርብሻል እና አንቺ ለእነሱ አስበሽ እንደሆነ የምትከለኪው፣ not because አንቺ አምባገነን ሆነሽ no ስላልኩኝ ሳይሆን ምክንያቱን ነግረሽ ያን ካረግሽ በኋላ ስትሰጪ ያው እና ከዛ ደግሞ ቅድም እንዳልነው ህግ ስታወጪ ተከታትሎ ማስፈጸም እሱን ማድረግ ይኖርብናል። አንድ ቀን ይዞ ሲሄድ አይ ይሄ ልጅ ይዞት ሄደ ወይ ይህች ልጅ ስልኩን ይዛው ሄደች አይ ምናምን ሳይሆን ለምን ሄደ፣ ለምን ሆነ፣ ሁለተኛ እንዳይሆን ተከታትለሽ ማስፈጸም consequence እያደረግሽ። እና ሁላችንም charge እናደርጋለን። መኝታ ቤት ሁላችንም ይዘን አንሄድም። ምክንያቱም መኝታ ቤት በሰላም የምንተኛበት ቦታ ነው። እንደዛ ብለሽ ልጆች የምታገኝ ነው ብለሽ ልጆች ማለማመድ ያስፈልጋል። ይሄንን ለህይወታቸውም እኮ ነው ወደፊት ይዘውት የሚሄዱት፣ እንዲለምዱት ያስፈልጋል። እና እንደዛ እያደረግን ነው ያደረግነው። እሱን ማድረግ፣ ምግብ ጠረጴዛ ላይ ማንም ስልኩ እንዳይዝ፣ ያ እንግዲህ እናትንም አባትንም ይመለከታል፣ ልጆችን ብቻ አይደለም። ምግብ ጠረጴዛ ከዛ እናንተ ካላደረጋችሁ ይዘው አይመጡም። ያው እንዳልኩሽ ቅድም ትንሽ push ያደርጉሻል። አንቺ ያኔ ነው ብለሽ አቋምሽን ማሳየት፣ ከዛ የእነሱም ህግ እየሆነ ይሄዳል። እና ያ እንግዲህ ያው ስራ ይጠይቃል። ያው focus አድርጎ ልጆቻችን ላይ በተለይ የ social media seriously ወስደን ማድረግ ይኖርብናል።
በጣም ደስ ይላል። ህጎቹን enforce ስታደርጓቸው በሰጠሽን example ላይ የብዙ ወላጅ fail የሚያደርገው ብዬ ማስበው ብዙዎቹ ነገሮች እኛ እንላቸዋለን ለልጆቻችን፣ ግን እኛ አናረገውም። ለምሳሌ ወላጅ ስልኩን ይዞ መኝታ ቤት እየገባ የእናንተ ስልክ ግን እዚህ ጋር መቀመጥ አለበት ይላል እና ልጆቹም ለመቀበል ይቸግራቸዋል። ግን ይሄኛው ለመረዳት እንኳን ነገሮችን ቀላል ያደርግላቸዋል ማለት ነው። በሌላ በኩል ደግሞ ልጆቼ ያለ ቲቪ አልበላሉኝ፣ ያለ ስልክ እምቢ አሉኝ የሚለው ነገር አንድ ነገር አስታወሰኝ። ዶክተር ቤኪ የ Good Inside founder ምን ትላለች? የእኛ እድገት ላይ ስለ ስሜታችን ስለኛ ምንም ቦታ ሳይሰጥ ነበረ ያደግነው አደለ? በቃ እንደዚህ ታደርጊያለሽ ወደዚህ ምናምን በቃ ያደግንበት መንገድ አለ። ከዛ ደግሞ ዛሬ extremely ወስደነው የልጆቹ ስሜት የእኛን እነሱን የምናሳድግበትን መንገድ dictate እያደረገው ነው። ልጄ ስለሚያለቅስ ስልክ ፈቅድለታለሁ ማለት ነው። ትክክል ስለሆነና ማድረግ ስለምፈልግ ሳይሆን even በቃ በዛ level ፈርተናቸው ማለት ነው። እና so ያንን ነው I think ብዙ ሰው ሳያስተውል የሚያደርገው ማለት ነው። እና ያ ጥንቃቄ የሚፈልግ ነገር ነው። በጥሩ ሁኔታ አንስተሽልናል። ሌላስ እንደው ልጆቹ academically ጥሩ ከመሆን ባለፈ ምን ላይ ደግሞ ወላጅ ትኩረት አድርጎ ሊሰራ ይገባል? ምን አይነት ነገሮች ያስፈልጋቸዋል? Because ብዙ ጊዜ ስለ well rounded ልጆች ታነሻለሽ፣ ታስተምሪያለሽ እዛ ላይ እና የተወሰነ ነገር እሱ ላይ ብትጨምሪልን።
ያው በጣም well rounded መሆን ለልጆችም ለሁሉም በጣም ጥሩ ነው። አዎ፣ ለሁሉም አስፈላጊ ነው እና ልጆቻችን አዎ እኛ ብዙ ጊዜ ትምህርት ብቻ ጎበዝ እንዲሆኑ ሌላውን ስሜታቸውን spiritually ም ማደግ እንዳለባቸው character ኣቸውም እንዴት እንደሆነ እሱ ሁሉ ላይ ማተኮር ይኖርብናል። Physically ም ሁሉንም ነው ልጆች የሚያድግ ሁለንተናቸው ነው ማደግ ያለበት እና ይሄ ትምህርት እንዲጎብዙ የምንፈልገው ነገር እሱ የዚህ ውጤት ነው። በውጤቱ ይሆናል። ጥሩ ተግቶ መስራትን ይሄ አሁን growth mindset የሆነ ልጅ ካሳደግሽ፣ ሁሉ ነገር ቢወድቅ መነሳት የሚችል ልጅ ካሳደግሽ፣ ዛሬ ባይሆንለት ነገ እንደሚሆንለት የሚሰራ የሚታትር ልጅ ካሳደግሽ፣ character ኡን ሁሉ ከገነባሽ ያ ይመጣል። መምጣቱ አይቀርም። በራሱ ፍላጎት ይመጣል። እኛ እኮ ዶክተር ሁን ኢንጂነር ሁን እኛም ስላልነው ብቻ አይሆንም። ግን በፍላጎቱ excel ያደርጋል ያ ልጅ ይሄ ሁሉ quality ካለው።
እና እነዚህን quality ዎች ነው ልጆቻችን ላይ ማሳደር ያለብን ከልጅነት ጀምሮ፣ physically ም ጠንካራ ጤነኛ ልጆች እንዲሆኑ፣ spiritually ም በምናምንበት እምነት እንዲጠነክሩ ማለት፣ ስሜታቸውም የተረጋጋ እንዲሆን ከኛ ነው የሚያልፈው፣ ራሳቸውን የሚያዩበት መነጽር። አሁን እሱ ለስኬት በጣም አስፈላጊ ነው። Confidence ደግሞ ትንሽ ትንሽ ስራ እየሰራን እንደሚችሉ፣ ማድረግ እንደሚችሉ፣ ባይችሉ አንዳንድ ነገር strength ኣቸው ላይ እያጠነከርን እየሰራን ማለት ነው። አንድ ነገር እንኳን ባይሆንላቸው ነገ በመስራት፣ በማድረግ፣ በ training እንደመሳካት እንደሚችል ፍላጎት ካላቸው እና እዛ character ኣቸው ላይ ከሰራን ሌላው ራሱ ይመጣል። እሱ ላይ የጠነከረ ልጅ እና all round ሁለንተናቸው በደንብ ያደገ ልጆች ማሳደግ ይኖርብናል።
Necessarily academic ኡ ላይ ብቻ focus ያደረገ ሳይሆን በሁሉም መልኩ ሙሉ የሆኑ ልጆች እንዲሆኑ ማለት ነው። በጣም ደስ ይላል። በጣም ቆንጆ ውይይት እያደረግን ነው። አሁን ደግሞ ላነሳልሽ የምፈልገው እንግዲህ እንደ ወላጅ ያለን መረዳት ምንድን ነው? ለልጆቻችን አንድ አይነት ወላጅ እንደምንሆን፣ አንድም ልጅ ይኑረን፣ ሁለትም ልጅ ይኑረን፣ ሶስትም ይኑረን፣ በቃ አንድ አይነት ወላጅ እንደምንሆን፣ ሁሉንም በአንድ አይነት መንገድ እንደምናሳድጋቸው ነው የሚገባን። ግን እውነታው ሁሉም ልጆቻችን ሁሉ የእናት ሆድ ዥጉርጉር እንደሚባለው አለ አይደለ? የተለያየ አይነት ተፈጥሮ፣ የተለያየ አይነት ችሎታ፣ የተለያየ አይነት አስተሳሰብ ያላቸው ይሆኑና ለሁሉም በተለያየ አይነት መንገድ parent መሆን አለብን። Like የምናሳድግበት መንገድ በዛ ልክ የተለያየ መሆን አለበት ውጤታማ እንድንሆንና ያ በጣም challenging የሚያደርገውም እሱ ይመስለኛል። እና እስቲ ስለ እሱ የተወሰነ ነገር ብትይን፣ እንደ ልጆቹ ባህሪ መቀየር ያለብን ነገሮች ሲኖሩ እንዴት ነው ማድረግ ያለብን? እዛ ላይ ሀሳብ ስጭን። ኤመኒም Solutions October 2025 አዲስ batch በአዲስ መልክ ይዘንላችሁ መጥተናል። 23ኛ batch ኣችንን ነው። እንግዲህ ከ5 ዓመት በላይ ይህን ስራ ስንሰራ ታውቃላችሁ። አሁን ደግሞ በተለየ ሁኔታ በፊት ከምንሰጣቸው የ SharePoint፣ የ Power Platform፣ የ Microsoft 365 training ኦችን AI እና Copilot ን ጨምረንበት ብቁና እነዚህ platform ኦች ላይ መስራት በሚያስችሉ ሁኔታ አዘጋጅተንላችኋል። እንግዲህ registration ኑን website ኣችን ላይ emenimsolutions.com ላይ ማድረግ ትችላላችሁ። በዛ እንግዲህ ብቁ የሆናችሁ፣ መስራት የምትችሉ፣ በገባችሁበት መስሪያ ቤት impact መፍጠር የምትችሉ፣ excellence ማምጣት የምትችሉ ሰዎች በምትሆኑበት ልክ ነው ስልጠናውን የምንሰጠው። ሌላኛው ደግሞ አስደሳች ዜናችን ለየትኛውም ሰው፣ እንግዲህ ዛሬ ሁሉም ሰው ስጋት ላይ ነው ያለው አይደል? ስራዬ ቢወሰድብኝ፣ ስራዬ impact ቢደረግ በ AI በሚል ማለት ነው። እና የትኛውም ሰው ዛሬ ቀድሞ ራሱን equip አድርጎ ባለበት ስራ ላይ በተሻለ ሁኔታ efficient በሆነ መልኩ ስራውን ለመስራት የሚያስችሉትን የ artificial intelligence tool ኦችን በጠቅላላ ዛሬ የደረሰበት ሁኔታ ከመነሻው ጀምሮ በበቂ ሁኔታ የምናስታጥቅበትን፣ የምናሰለጥንበትን ደግሞ የ artificial intelligence ስልጠናም አሰናድተንላችኋል። ማንኛውም ሰው በየትኛውም field ላይ ያለ ሰው join ሊያደርገን ይችላል ማለት ነው። እሱንም እንግዲህ መረጃውን website ኣችን ላይ emenimsolutions.com ላይ ልታገኙት ትችላላችሁ። በእነዚህ ስልጠናዎች እንግዲህ ቀድማችሁ ከጊዜው የሚፈልገው ነገር ራሳችሁን አዘጋጅታችሁ ብቁ ሆናችሁ ስራችሁን አስጠብቃችሁ መቆየት ትችላላችሁ። እንግዲህ እንደሚባለው ለጊዜው ስራችንን የሚወስድብን AI ሳይሆን AI ን የሚጠቀም ሰው፣ በተሻለ ሁኔታ መስራት የቻለ ሰው፣ efficiently መስራት የቻለ ሰው ነው እና ያንን እንግዲህ ሆናችሁ መገኘት እንድትችሉ ጥሪ አቀርባለሁኝ። ለበለጠ መረጃ በስልክ ቁጥሮቻችንም ደውላችሁ ልታገኙ ትችላላችሁ። Screen ኑ ላይ በምታገኟቸው ስልኮች እንዲሁም website ኣችን ላይ contact ልታደርጉን ትችላላችሁ። እናመሰግናለን።
አዎ፣ ልጆቻችን የተለያዩ ናቸው። የተለያየ ነው ተፈጥሯቸው፣ የተለያየ ዝንባሌ ነው ያላቸው። ነገሮችን የሚቀበሉበት እንትን የተለያየ ነው እና ያንን ደግሞ ለማወቅ ወላጅ ከልጁ ጋር ጊዜ ማጥፋት አለብን። ያንን ራሱ ለማወቅ ከልጆች ጋር አብረን መጫወት አለብን። በትዕግስት መስማት አለብን። ልጄ በምንድን ነው ይሄኛውን የሚመልሰው? ምን ያህል እዚህ ላይ sensitive ነው? የተለያየ ተፈጥሮ ስላላቸው ያን ለማድረግ ራሱ ጊዜ ማሳለፍ ከልጆቻችን ጋር ይኖራል። ብዙ ጊዜ እናቶች እናውቃለን፣ ያው ጊዜ ስለምናሳልፍም አብረን ስለምናይም እና አባትም ማወቅ የለበትም እያልከው ያውቃል አባትም፣ እና በዛ መንገድ ነው ልጆቻችንን treat ማድረግ ያለብን እና የተለያየ ናቸው ተፈጥሯቸው እና ያም ከምን እንድንታቀብ ያደርገናል። አንዱ ልጅ ከአንዱ ልጅ ከማወዳደር፣ አንደኛው ለምን እንደዚህ አልሆነም፣ አሁን ለምሳሌ የ3 ዓመት ልጅ ሆኖ ቶሎ ሊያነብ ይችላል አንድ ልጅ። ያ ግን ማለት success ኡን እንትን ይለዋል ማድረግ አይደለም። አንዱ ደግሞ በ4 በ5 ዓመቱ ይሆናል ሊያነብ የሚችለው። ግን ያና ይሄንን compare እያደረግን ይሄኛው ጎበዝ ነው፣ ይሄኛው ግን ቶሎ አይገባውም፣ ይሄኛው socialize ያደርጋል፣ ይሄኛው አፋራም ነው እንላለን። የተፈጥሮ ሁኔታ አለ። አንዳንዱ ቀስ ብሎ የሚቀርብ አለ፣ አንዳንዱ ደግሞ ቶሎ ብሎ ከወላጆች ከሰዎች ጋር የሚቀርብ አለ እና ልጆቻችን የተለያዩ ናቸው እና እንደተለያዩ ሁኔታቸው ነው መያዝ ያለብን። እና በተለይ አንዱን ከአንዱ compare እያደረግን የምናደርገው ነገር መቼም የ relationship የምንፈልገው connection ኑን ገዳይ ነው። ማንም compare መደረግ አይፈልግም። የልጆችን self esteem ይነካል፣ ብዙ ችግር በልጆቹ መሀል ችግር ይፈጥራል እና ልጆቻችንን እንደየተፈጥሯቸው treat ማድረግ ይኖርብናል።
እዚህ ላይ ግን እንደው መጨመር የምፈልገው ልጆቹ ጋርም ደግሞ አስቸጋሪ የሚያደርግብሽ ለምሳሌ በመነገር የሚያዳምጥ ልጅ ነው ብለሽ ለአንደኛው ስትነግሪ ለሌላኛው firm መሆን ያለብሽ ነገር ይሆናል። ወይም እንደ ባህሪያቸው handle በምታደርጊበት ጊዜ ለእኔ እንደዚህ ተደርጎ ለእሷ እንደዚህ ብሎ ደግሞ ገና በእነሱ በኩል ደግሞ የሚገፋ ነገር አለ እና እሱንስ እንዴት handle ያድርገው ወላጅ? Because ልጆቹም ያስተውላሉ እያንዳንዱ ድርጊትሽን፣ እያንዳንዱ ለየትኛው ልጅ ምን እንደምታደርጊ ሁሉ ያያሉ እና እሱንስ እንዴት አድርገን handle እናድርገው ወላጅ?
In general ለልጆቻችን እኩል ነው መሆን ያለብን። Of course አንዱ በጣም ጎበዝ ነው ወይ እኔን ይመስላል ወይ አባቴን ያስታውሰኛል ብለን የማዳላቱ ላይ ካደረገን of course ልጆቹ ይገባቸዋል፣ ልጆቹ ያያሉ ቃሉ። ግን ይሄ እንደዚህ የምናደርገው ላይ I don't think it's too እንትን አይሆንም እና ልጆቹ ይገባቸዋል፣ ያያሉ። እና ልጆች ደግሞ በጣም ብልጦች ናቸው። ታውቂያለሽ፣ እንደዚህ አድርገው አንቺ እሱን ነው የምትወጂው እኔን I think almost ሁሉ ልጅ ሊል ይችላል ብዬ አስባለሁ። አውቀው ያን ጊዜ እኛ እንዳልሆነ ማሳየትና መናገር ይሉብናል። አንዳንድ ጊዜ ልጆች እኮ manipulate ሊቆጣጠሩንም ይፈልጋሉ እኮ፣ manipulate ሊያደርጉን፣ አንቺ እሱን ነው የምትወጂው፣ አንቺ እሱን ነው የምታዳምጪው፣ አንቺ ነው እሱ። እንግዲህ እንደ ወላጅ እንደ ጥበባችን ማየትና ማስተዋል ማወቅ ለምንድን ነው ልጁ ያለው፣ እውነት አድርጌውም ነው ወይ ብለን ደግሞ ራሳችንንም እንድናይ፣ ግን ካልሆነ ልጆቻችንን በዛ መልኩ treat ማድረግ እንችላለን። እና energy ነው ያስታውቃል። አሁን ብዙ ሰዎች አሉ፣ እኔ ሰምተሽ አታውቂም፣ እኔ እሱን ነው የምወደው ልጄን የሚሉ አሉ። ገባሽ? አሁን ይሄ ልጅ እኮ ራሱ እንደው ሊሰማውም ተብሎለታል እኮ፣ እኔ ይሄኛውን ልጄን ነው የምወደው፣ ያኛው ይሄ የዋህ ነው፣ ይሄ እንደዚህ ነው የሚለው ነገር በጣም ጥንቃቄ ማድረግ አለብን። እንደዚህ ሲያደርጉ ልጆች by the way እኔ ወላጅን አይጠሉም። መጥፎ ነገር ስናሰማቸው ራሳቸውን እንዲጠሉ። ምክንያቱም ያ ወላጅ እንደዛ ቢል እንኳን ወላጅ ነው መልሶ በሌላ ነገሩ kind ነው ከልጆቹ ጋር እና ያ ወላጅነቱን እንትን አይልም። ግን ልጆቹ ራሳቸውን የሚያዩበትን ነገር እንዲጠሉ ያደርጋል እና በጣም ጥንቃቄ ማድረግ አለብን። Not necessarily ከወላጅ ጋር አራቁም ማለት ትክክል ነው ማለት አይደለም። ራሳቸውን የሚያዩበትን መነጽር ሊያበላሽ ስለሚችል እንደዚህ ያለ ነገር የምናደርግ ከሆነ ጥንቃቄ ማድረግ አለብን። ልጆቻችንም ደግሞ እንደዚህ manipulate እንዳያደርጉን ጥንቃቄ ማድረግም ይኖርብናል። Balance እያደረግን እና
ጥሩ ጥሩ፣ thank you ሳርዬ። ቆንጆ ቆንጆ ሀሳቦችን አንስተናል። እንደው ቅድም እንመለስበታለን ስላልኩሽ ወደዛ ሀሳብ እንሂድና በዚህ ሰዓት ይህንን show እያዩ የልጆቻቸው ጉዳይ በጣም ሀሳብ የገባቸው፣ መስመር የሳቱባቸው፣ ምን እንደሚያደርጉ ግራ የገባቸው ወላጆች አሉ። ይሄ በቃ almost በየቤቱ አንዱ ልጅ ሰምሮ ተስተካክሎ ቢወጣ ወይ በሌላ ልጅ experience የሚደረግ ነገር ሊሆን ይችላል እና እንደዛ አይነት situation ላይ ራሳቸውን ያገኙ ልጆች ወላጆች ምን ማድረግ አለባቸው? እና ምናልባትም ከመጀመሪያ ከነበረሽ experience ልጆቹስ ምንድን ነው የሚሰማቸው? ምን አይነት ነገር ቢያገኙ መመለስ ይችላሉ? ወይስ ተስፋ የለም እንደዛ አይነት ነገር ከመጣ በኋላ? እንደው ከነበረሽም experience አድርገሽ ካስተዋልሽው ነገር እስቲ በተወሰነ መልኩ ብትጨምሪልን ብዬ ነው።
እኔ ተስፋ የለም የሚባል ነገር የለም። ተስፋ አለ ሁል ጊዜ። ያው እንዳልኩሽ በሃይማኖታችን በመጸለይ እሱን መጀመሪያ ነው አመጣው። ከዛ በኋላ ግን አንዳንድ ነገሮች መስመር ከሳቱ በኋላ የባለሙያ እገዛ ሊያስፈልገን የሚችልበት ደረጃዎች፣ ለምሳሌ አደንዛዥ ሱስ ውስጥ የገባ ልጅ ካለን፣ አልኮሆል ውስጥ የገባ ልጅ ካለን፣ mental health problem የተፈጠረ ካለ ይሄ በብቻችን የምንወጣው አይደለም፣ ታወቀ ነው። ይሄ ሳናፍር ሰው ምን ይለኛል ሳንል ለልጆቻችን ማድረግ አለብን።
እዚህ ውስጥ ደግሞ ጠንክረን መግባት አለብን። ጉዞ ቀላል አይሆንም። በዛም ስለምሰራ በዛ አካባቢ ስላየሁኝ ጉዞ ቀላል አይሆንም፣ ግን ይቻላል። ግን ወደ ትክክለኛው ቦታ መውሰድ፣ ትክክለኛው ቦታ ልጆችን የሚረዳ ባለሙያ ጋር መውሰድ፣ በዛ እርዳታ ማግኘት ይቻላል። ሌላው ራስንም ልጆቹን ብቻ ሳይሆን ራስንም ወደ ባለሙያ ጋር መውሰድ ያስፈልጋል። ልጆቹን ለመርዳት እኛ መረዳት አለብን። እኛም ወላጅ የሚያልፍበትም ነገር ቀላል ነገር አይደለም። ልጁ በዛ ውስጥ የሚያልፍ እና ራሱንም ባለሙያ ጋር ወስዶ እንዴት አድርጎ መምራት እንዳለበት ተምሮ ልጆቹን መምራት ይኖርበታል። እንደዚህ አይነት ከባድ የሆነ situation ውስጥ በአጋጣሚ የገባ ያው ይኖራል እንደምናውቀው በተለያየ መንገድ፣ ግን የባለሙያ እገዛን መውሰድ በጣም አስፈላጊ ነው። ብዙ ጊዜ ባለሙያን እገዛ የምናቆመው ምንድን ነው መሰለሽ፣ ሰው ምን ይለኛል ከሆነ ደባብቆ መያዝን፣ እሱ በጣም አደጋ አለው። እና ልጆቻችን ናቸው የኛ focus፣ የሌላው ሰው ሳይሆን እኛ ልጆቻችን ናቸው focus። ልጆቻችንን ማዳን ማድረግ ወደዛ መውሰድ ነው እንጂ በተለይ ልጆች ሰው ምን ይለኛል ብሎ ደባብቆ መያዝ ሁለት ጥፋት ማጥፋት ነው ብዬ አስባለሁ።
Thank you ሳርዬ። እንግዲህ ሀሳባችንን በመጽሐፍሽ ማጠቃለል እንችላለን። እዚህ ላይ ያልተዳሰሱ ነገሮች፣ በጣም ቆንጆ መጽሐፍ ነው። ተመልካቾች የት እንደሚያገኙት፣ አንቺም ደግሞ ምን እንደሚያገኙ ከመጽሐፉ የተወሰነ ነገር እንድትይ እድሉን ልስጥሽ። ከዛ ውጭ ተጨማሪ ስራዎችም እየሰራሽ እንደሆነ አውቃለሁ። ሚስጥር አወጣሁ እንዴ? ስለ እሱም የተወሰነ ነገር በይን።
መጽሐፉ ሁለት part ነው ያለው። ሁለት part ነው ያለው። የመጀመሪያው part የልጆቹ አይምሮ እንዴት እንደሚሰራ፣ እንዴት understand እንደምናደርግ፣ ዋናው መጽሐፉ ማንም አንብቦ እንዲረዳው ተደርጎ የተጻፈ ነው። በማንኛውም የእድሜ የትምህርት ደረጃ ያለ በጣም simple በሆነ ሆኖ ነው የተጻፈው። በእድሜ ተከፋፍሎ እንዴት አድርገን ልጆቻችንን ማውራት እንዳለ፣ ምን መጠበቅ አለብን ከልጆቻችን የሚል ነው አንዱ part። ሁለተኛው part ደግሞ ያው የማሳደግ ጥበብ ይለዋል። ያንን እንዴት አድርገን practically ደግሞ ማውረድ እንዳለብን፣ እንዴት አድርገን ልጆቻችንን ማውራት እንዳለብን፣ እንዴት ግንኙነት ማድረግ እንዳለብን፣ bully ቢያጋጥማቸው እንዴት ማድረግ እንዳለብን፣ bully ትምህርት ቤት ውስጥ ውጭ ከመድረስ በፊት፣ ልጆቻችንን የጾታዊ ጥቃት ብዙ ምንሰማው አለ። እሱ እንዳይደርስ ከመጀመሪያው ማስተማር እንዳለብን፣ የተለያየ በየእድገታቸው እንዴት አድርገን practical የሆነ ከልጆቻችን ጋር ማድረግ አለብን የሚል ነው መጽሐፉ የሚገኘው። እኔ ጋር በመደወል ስልክ ቁጥር ማስቀመጥ ይቻላል። በመደወል ከኔ ጋር መውሰድ ይችላሉ።
ንገሪያቸው ስልክሽን።
703-975-7429 ስልኬ እሱ ነው። ከተለያየ ፌስቡክ ላይ active ነኝ፣ እናት ለእናት የሚል፣ ቲክቶክ ላይም አለው እናት ለእናት። ሁሉም እናት ለእናት ነው የሚሉት። ቅድም ልክ እንዳልኩሽ ከአንድ እናት ወደ ሌላ እናት እንማማር በሚል ነው የተጀመረውና እናት ለእናት ነው የሚለው። ሌላው እናት ለእናት ደግሞ የበጎ አድራጎት ድርጅት ሆኗል ኢትዮጵያ ውስጥ።
እስቲ ስለሱ ንገሪን። I know ብዙ ስራዎች እንደምትሰሪ እሱም ላይ።
ብዙ እናቶችን ስራ አስይዘናል። በተለይ ስራ መስራት እየፈለጉ ልጆቻቸውን ማሳደግ ያቃታቸው ብዙ እናቶች ስራ ጀምረዋል። ያ እንግዲህ የተጀመረው ክፍተትን በማየት ነው። መጀመሪያ ዋናው እናት ለእናት ልጅ አስተዳደግ ላይ ነው። ግን ልጅ አስተዳደግ ላይ በምታስተምሪ ሰዓት ኢትዮጵያ ውስጥ በተለይ ብዙ ተቀባይነት ስላገኘ ክፍተት ስላየን እሱ ነው። አሁን ደግሞ ልጆችን ትምህርት ቤት መላክ፣ አሁን ብዙ ልጆች አሉ ትምህርት ቤት በመሄድ ባለባቸው ሰዓት ቤተሰቦቻቸውን ለመርዳት ስራ የሚሰሩ፣ የወጡ የሚሰሩ። አሁን ወደ ሶስት ልጆች አሉን ትምህርት ቤት፣ የ10ኛ፣ የስምንተኛ ክፍል እና የሰባተኛ ክፍል ተማሪዎች። እነሱ አሁን ይህን ዓመት ተምረዋል። ቤተሰቦቻቸው የሚሰሩበት የነበረውን ሰጥተን እናቶች ያው አቅፈን እንዳይቀሩ ልጆቹ ትምህርት ቤት፣ ልጆች ልጅ መሆን አለባቸው በሚማሩበት ሰዓት ኃላፊነት ስለሚያስፈልግ ወስደው ያሉ አሉ። የሚታመሙ እናቶችን እናሳክማለን እና እናትለእናት.org የሚል website በ develop እየተደረገ ነው። Almost አልቋል። አሁንም አለ፣ ክፍት ነው። እዛ ላይ donate ማድረግ ይቻላል። እኔ ጋም በመደወል ብዙ አብረን እንስራ፣ ብዙ የሚሰራ ነገር አለ። Zoom አለን በየሳምንቱ ከአፍኪ ጋር አብረን በየሳምንቱ ማክሰኞ ማክሰኞ parenting አለን። ውጭ ላሉ ሰዎች ነው። ብዙ ሀሳቦች ይነሳሉ። ብዙ ነገሮች discuss እናደርጋለን። ጥያቄዎች ይመጣሉ። በተለይ day to day የሚያጋጥም ችግርን እናወራለን። እዛም join አድርጉን። አፍኪ group ወይም እናት ለእናት ላይ እለጥፋለሁ በየጊዜው።
እናት ለእናት እንግዲህ ከሞላ ጎደል ይሄ ነው።
በጣም ደስ ይላል። ትልቅ ነገር ነው ለ community ው እንዲህ አይነት training መስጠት፣ ጥያቄዎች ሲኖሩ መመለስ፣ resource ኦችን ማዘጋጀት፣ ከዛም አልፎ ኢትዮጵያ ውስጥ እንግዲህ የመማር እድላቸው ሊነጠቅባቸው የነበሩ ልጆችን ማገዝ ትልቅ ነገር ነው እና የትኛውም ሰው መጥቶ ከነዚህ session ኦች ሊጠቀም ይችላል። እናት ለእናት ብላችሁ እንግዲህ ፈልጓቸው፣ በተለያዩ social media ዎች ላይ ተቀላቀሉ። ከነሱ ብዙ ትምህርቶች እንደምትወስዱ አስባለሁ። Parenting ከፍለን ሄደን ተጉዘን ልንማረው የሚገባ፣ ትምህርቱን ማቆም የሌለበት ጉዳይ ነው እና ደግሞ እንደዚህ ቤታችን ድረስ በተለያየ መልኩ ሲመጣ ደግሞ ማገዝም support ማድረግም በርቱ ማለትም አለብን። ለምታደርጉት ነገር ሁሉ እዚህም ኢትዮጵያም በጣም ነው የምናመሰግነው። Thank you የጀሚሾ እንግዳ ሆነሽም ስለመጣሽ እና ይህንን የመሰለ ነገር share ስላደረግሽን በጣም እናመሰግንሻለን። Thank you።
እኔም በጣም አመሰግናለሁ።
እሺ ውድ ተመልካቾች፣ በፕሮግራማችን ብዙ ነገሮችን እንደቀሰማችሁ፣ እንደተማራችሁበት፣ እንደወደዳችሁት እናምናለን። እንግዲህ ፕሮግራማችንን እየሰራን እንድንቀጥል፣ እንድንበረታ የጀሚ ሾውን subscribe ማድረግ፣ like ማድረግ፣ share ማድረግ፣ ለወዳጅ ዘመዶቻችሁ ማጋራት እንዳይረሳ። እናመሰግናለን።